ቅዱስ ዮሐንስ ለዘመን መለወጫ በሰላም አደረሳችሁ አደረሰን። ካነበብኩት አካፍላችኋለሁ። እኔና አባ ደግሰው ከጓደኞቼ ጋር ሰብሰብ ብለን እየጠጣን ነበረ። ሽበታቸው ከእጥጥ የነጣ ሽማግሌ እያዘገሙ መጥተው ፊት ለፊታችን የቆሙት። ዓይናቸው የደፈረሰ ነው፣ አይናገሩም። አስሬ ካፖርታቸውን ወደ ውስጥ እየሰበሰቡ የቀረበውን ቁርጥና ውስኪ በመቋመጥ ከቃኙ በኋላ ጓደኞቼን አልፈው እጃቸውን ወደ እኔ ዘረጓት። ልመና መስሎኝ ነበረ። እሳቸው ግን ጉዳያቸው ሌላ ኖሮ መዳፋቸው ውስጥ ጨብጠው የያዟትን ወረቀት ሰጥተውኝ ዞረው ተመለሱ። ጠጪ ነኝ ማለቴ ጓደኞቼን ጨምሮ ሳንሰክር ገብተን አናውቅም። ድሮስ ቢሆን ለማን ብዬ ቆጥባለሁ? ቤተሰብ፣ እናት፣ አባት፣ ትዳር የምለው የለኝም። የእኔ ዘመዴ ገንዘቤ ነው። ይህ ሁሉ ወዳጅ የተገዛው በገንዘብ ነው። ሰውየው የሆነ አንዳች አንጀት የሚበላ ፊት እያሳዩኝ የሰጡኝን ወረቀት የልመና ስልት እንደሆነች እያወራንበት ከፈትኩት። ሩፋኤል አታሳድገኝ ይላል። ድምፄን ከፍ አድርጌ ማንበቤ የታወቀኝ ጓደኞቼ እያሽካኩ ሲስቁ ነበረ። እኔ ግን ያየሁትን ባለማመን ትላንት ዓይኔ ላይ እየዞረ ደርቄ ቀረሁ። ሩፋኤል አታሳድገኝ፣ ሩፋኤል አታሳድገኝ። ይህንን ቃል ሕፃን ሆኜ እያለቃቀስኩ ስጸልየው ትዝ ይለኛል። እኚህ ሰውዬ ማን ናቸው? እኔ ማን ነኝ? ጸሎቴን እንዴት ሰሙት? ወላጆቼ እነማን ናቸው? ከመቀመጫዬ በተነሳሁበት ቅጽበት አይምሮዬ ጥያቄ እየወለደ በሩጫ ሽማግሌውን ተከትዬ አስቆምኳቸው። አባ አባ ይቁሙ አንዴ ያናግሩኝ። እኔ ማን ነኝ? እርሶ ማን ኖት? ጥያቄ በጥያቄ ላይ እየደጋገምኩ ስጠይቃቸው ምላሽ አልሰጡኝም። አባ የምጠይቆትን ይንገሩኝ እንጂ አንዴ ቁሙ ያናግሩኝ። እየደጋገምኩ ስጠይቅ የሩፋኤልን ደጅ በንግሱ ግርግር መሃል አልፈው ወደ ቤተ ክርስቲያኑ ሲገቡ ተከተልኳቸው። ታቦታቱ ወጥተው ዑደት እያደረጉ እሳቸው ግን ጸጥ እንዳሉ ቤተልሔም ጀርባ ሲደርሱ ቆሙ። አባ እርሶ ማኖት? እኔ ማን ነኝ? ያናግሩኝ አንዴ። ጥያቄን አላቋረጥኩም። እንግዲህ እንተዋወቅ። አባ ደግ ሰው እባላለሁ። የዚህ ደብር ሙዳይ ምጽዋት አዟሪ ነኝ። እዚህ ሩፋኤል ከገባሁ ደግሞ ብዙ ዘመን አለፈኝ። አንቺንም ያወቅኩሽ እዚሁ ነው። ትዝ ይልሽ እንደሆነ የዛሬ 24 ዓመት የጳጉሜ ሩፋኤል ዕለት እዚች ቦታ ላይ እያለቃቀሽ የጸለይሽው ጸሎት ፍጹም አስደንግጣኝ ነበረ። ሕፃናቱ ልብሳቸውን አውልቀው በዝናቡ ውስጥ እየተጸበሉ ሩፋኤል አሳድገኝ ከሽምብራ ቦታ ትከለኝ እያሉ ሲሮጡ፣ አንቺ ግን ለእርቃን የቀረበች የተቀዳደደች ቀሚስሽን አድርገሽ በዝናቡ ውስጥ ሩፋኤል አታሳድገኝ እያልሽ ስትለምኝ ሰማሁሽ። አየሽ የኔ ልጅ፣ እኔ ያኔ ልጆቼን አንቀባርሬ የማሳድግ ባለጠጋ ነበርኩኝ። ልጆቼ ግን በብር ምክንያት ሱሰኛ ሆነው ንብረቴን አውድመው ጨረሷት። ተማሪ እያለሁ ነበረ እዚሁ መጥቼ አንቺን ያገኘሁሽ። የእኔ ልጆች በምቾት ሊጠፉ፣ አንቺ ግን በችግር ምክንያት ልትጠፊ ደርሰሽ ከችግርሽ ብዛት አታሳድገኝ ውሰደኝ እያልሽ ስትለምኝ አላስችልህ ቢለኝ ስትወጪ ጠብቄ ተከተልኩሽ። ዘመድ አልባ እንደሆንሽ እናትና አባት እንደሌለሽ ያን ቀን ነበር የገባኝ። ታዲያ ከዛን ቀን ጀምሮ ሰዓት ጠብቄ በድብቅ ምግብ እያስቀመጥኩ የምመግብሽ እኔ ነበርኩ። ከፍ ስትይም በሰው በኩል አድርጌ የንግድ ስራ እንድትጀምሪ እያለማመድኩሽ ከፍ ስትይና ልባምነትሽን እያየው ስመጣ የቤተሰብ ውርስ እንደሆነ በማስመሰል በሽማግሌዎች ገንዘብ የላኩልሽ እኔ ነኝ። ይኸው ከፈጣሪ ጋር አንቺም አድገሽ አሁን ባለጠጋ ሆንሽ። ምናልባት እስካሁን የሚረዳኝ ገንዘብ የሚሰጠኝ ማን ነው እያልሽ እንደምትጠይቂ ይገባኛል። እውነቱ ግን ይህ ነው። አየሽ መልአኩ ምን ያህል ደግ እንደሆነ። የምታውቂያቸውን ቤተሰቦችሽን ቢያሳጣሽ እንኳ በማታውቂው ሰው እንድትረጂ ያደርግሻል። ግን ደግሞ አንቺም ስታድጊ ገንዘብ ስትይዢ እያየሁሽ እየተለወጥሽ መጣሽ። አታሳድገኝ ብለሽ የለመንሽው መልአክ ማንም በሌለሽ ሰዓት በእኔ በኩል የሚያሳድግሽ ሰው ልኮልሽ፣ አንቺ ግን በማጣትሽ ማማረርሽ ሳያንስሽ በማግኘትሽ መልአኩን ታስቀይሚው ጀመርሽ። ልጄ ማግኘት ጥሩ ነው። በማግኘት ውስጥ የሚመጣ ራስን ማጣት ግን የከፋ ነውና ትላንት የጸለይሽውን ጸሎት እንደማትረሺው ስላወቅኩኝ ያለሽበት ድረስ መጥቼ ይህችን ጸሎትሽን አስታወስኩሽ። የኔ ልጅ አሁን ችግርሽ አልፏል። ችግሩን የሚረሳ ጸሎቱን የሚዘነጋ ግን ከፍ ያለ ቢመስለው እንኳ የወደቀ ዕለት አይነሳም። ያቺ የኮልታፋነትሽን ጸሎትሽን ሰምቶ የረዳሽ መልአክ በአዋቂነትሽ ጠበቀሽ እንጂ አልተወሽም። አንቺ ደግሞ ዛሬ አፍ ስትፈቺ ምስጋናውን አታጓዲ። እናትና አባት የሆነሽን ቅዱስ ሩፋኤልን አትርሺው፣ ያሳደገሽን አትዘንጊው።
በድፍርስ ዓይናቸው ውስጥ ካለው እንባ ጋር እየታገሉ በሚያሳዝን ዓይን ያዩኛል። አልዘነጋውም አባ። ይህ ሁሉ ሲሆን ግን ለምን እስካሁን ደበቁኝ? ለምን አልነገሩኝም? ደግሞስ እርሶ?
የኔ ልጅ የደበቅኩሽማ ራስሽን ገዝተሽ እስከምትመለሽ እየጠበቅኩሽ ነበር። ግን ይህንን ተአምር ሳታውቂ እንደማትመጪ ስለገባኝ በዕለተ ቀኑ ዛሬ ነገርኩሽ። እኔ ደግሞ ዓለምን ሁሉ ትቼ ያለኝን ላንቺና ለልጆቼ ሰጥቼ እድሜዬን እዚሁ ልኖር ወስኜ ነው የገባሁት። የእኔ ሕይወት ካስተማረሽ ዛሬውኑ ሁሉን ትተሽ ተመለሺ። የመስሪያ ጊዜሽ ላይ እስካለሽ ድረስ ከዚች ሰዓት ጀምሮ ጥረት ማድረግና ኃላፊነት መውሰድ ትችያለሽ። ሁል ጊዜ ምቾት አትምረጪ የኔ ልጅ። የምቾት ዞን ወጥመድ ነው፣ እያሳሳቀ ይወስድሻል ልክ እንደ ውሃው። በመታገስ ከፍጻሜው የማታደርሺው እቅድ ሁሉ ፍሬ ቢስ ነው ልጄ። የኖህ መርከብ ሲሰራ እንጨትና ሚስማር ያቀበሉ ነገር ግን ከጥፋት ውሃ ያልዳኑ ብዙዎች ናቸው። እግዚአብሔር ከሌለበት የምቾት ስፍራ ይልቅ እግዚአብሔር ያለበት በረት ይሻላል። የኔ ልጅ በጉጉት ለሚናፍቀው ሰው በዓመትም በእውነት ዓመት ዓመት አልፎ ዓመት ሲተካ በጣም ያስደስታል። ነገር ግን ያለፈው ዓመት ስንዋሽ፣ ስንሰርቅ፣ ስንጠጣ፣ ስንሰክር፣ ስንተማማ፣ ስንደባደብ አሳልፈን ከሆነ እንኳን አደረሳችሁ የሚለው ቃል እርግማን ይሆንብናል። በመሆኑም ስለተለወጠው ዘመን ሳይሆን ስላልተለወጠው ስብዕናችን፣ ስላልተለወጠው ማንነታችን፣ ስላልታደሰው ስጋችን ማሰብ ይኖርብናል።
ያልተመለሱልኝ ብዙ ጥያቄዎቼ በደቂቃ ውስጥ ተመልሰው ማንም የሌለኝ ሰው በአንዴ ሁለት አባት አገኘሁ፣ ቅዱስ ሩፋኤልንና አባ ደግሰውን።
የኔ ልጅ እኛ አናውቅም ማለት ብዙ ተአምር በሕይወታችን ውስጥ አልሆነም ማለት አይደለም። እሱ ጊዜውን ጠብቆ ሲገልጠው ሲገባን እንዳንጸጸት መመለስን እንምረጥ። የኔ ልጅ የመዳን ቀን ዛሬ ነው። በቅርቡ እንኳን እያየን በመሬት መፍለስ፣ በተለያየ አደጋ ሰዎች ድንገት በሞት ሲነጠቁ እየተመለከትን አይደል? ታዲያ ይሄን እያየን ስንቶቻችን ከክፋት ራቅን? ስንቶቻችንስ በንስሐ ተዘጋጀን? የኔ ልጅ ክርስቶስ በቀኙ ለተሰቀለው ወንበዴ የአንድ ሰዓት ንስሐ ሰጥቷል። ለአንቺ ደግሞ በዓመት በዓል ዋዜማ የ2 ቀን ንስሐ ሰጥቶሻል። ተመለሺ።
በአዲስ ዘመን ራስሽን አድሺው፣ አዲስ ሰው ሁኚ። የመዳን ቀን ዛሬ ነው ሲሉ አንዳች ነገር ተሰማኝ። የጠበቀኝን ያሳደገኝን አምላኬን ዘንግቼ በኃጢአትና በበደል በስካር ሱስ ውስጥ ሆኜ አምላኬን እያሳዘንኩት መኖሬ። ቅዱስ ሩፋኤል አታሳድገኝ ብዬ በተስፋ መቁረጥ ሳለቅስበት የነበረው መልአክ ከሰው ሁሉ በላይ በታምር አሳድጎኝ መልአኩን እንደገና ተዋወቅኩት። ባለፈው ዓመት ሳመነዝር፣ ስዘሙት፣ ስገድል፣ ሰው ስገፋ፣ ጥላቻ ዘረኝነትን ሳስፋፋ፣ የክፋትን ጉድጓድ ስምስ፣ የሰው ሰላም ሳፈርስ፣ የክፋትን ጣራ ስቧጥጥ፣ በቂምና ጥላቻ ስቆናጠጥ ጠልሽቼ ሳለሁ በክፋት ጠላሸት፣ ባበደርከኝ ዕድሜ በአዲሱ ዓመት በምህረት ዘመኔ ጥቁረቴን አድሳት። በሌላ አስተማሪ ጽሑፍ እስከምንገናኝ ሰላም ሁኑ።